ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ ተራራ ዜና ነው። ተራራ ዜና ከከተማችን አዲስ አበባ በሀገር አቀፍ ደረጃ ከአፍሪካና በዓለም አቀፍ ደረጃ የተሰሙ ትኩስ መረጃዎችን ወደ እናንተ ያደርሳል። ከዜናዎቹ ጋር ሌኒ ፍቃዱ ነኝ። ለሰዓቱ ከያዝናቸው መረጃዎች መካከል ከንቲባ አዳነች አቤቤ ሲኖዶስ ስብሰባ ላይ አለመገኘታቸው፣ በባህር ዳር ከተማ ወጣቶች ስለመታሰራቸው፣ አሜሪካ በኢትዮጵያ ባለስልጣናት ላይ ማዕቀብ የመጣል እንቅስቃሴ፣ ስለ እነ ታማኝ በየነ፣ ስለ ደባርቅ ዩኒቨርሲቲ፣ ስለ ጊኒና የአሜሪካ ማስጠንቀቂያ። በቆይታችሁ እነዚህንና ሌሎች ትኩስ መረጃዎችን ትሰማላችሁ። ተጨማሪ ዜናዎቻችንንና ፕሮግራሞቻችንን ለመከታተል የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ አልተገኙም ተባለ። የአዲስ አበባ ከተማ አስተዳደር ባለስልጣናት ከቅዱስ ሲኖዶስ ጋር የተወያዩ ቢሆንም ወይዘሮ አዳነች አቤቤ እንዳልተገኙ ታውቋል። ከተማ አስተዳደሩን በመወከል ምክትል ከንቲባ አቶ ጃንጥራር አባይ በቋሚ ቅዱስ ሲኖዶስ ስብሰባ ተገኝተዋል። ቅዱስ ሲኖዶስ በመስቀል አደባባይ ጉዳይና በተለያዩ ወቅታዊ ጉዳዮች ለመነጋገር ለከተማ አስተዳደሩ ከንቲባ ጥሪ አስተላልፎ ነበረ። ቅዱስ ሲኖዶስ ከመስቀል አደባባይና ሌሎች ኦርቶዶክሳውያን ላይ በተከሰቱ ችግሮች ዙሪያ በዛሬው ዕለት አራት ከከተማ አስተዳደሩ አመራሮች ጋር መወያየታቸው ታውቋል። በስብሰባው ላይ ከአቶ ጃንጥራር አባይ በተጨማሪ አቶ ጥራቱ በየነ፣ ዶክተር ቀነዓ ያደታ የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ኃላፊ፣ አቶ ተተካ በቀለና አቶ አለማየሁ እጅጉ ከአዲስ አበባ ብልጽግና ፓርቲ ተገኝተዋል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ ስብሰባ የፊታችን ማክሰኞ በሲኖዶሱ ይገኛሉ ተብሏል። በባህር ዳር ከተማ የሚገኙ ወጣቶች እየታሰሩ ነው ተባለ። ፋኖ የሚለውን የአማራ ሕዝብ የወል መጠሪያ እንዲሁም የአማራ ሕዝባዊ ኃይል መሪዎችን ስም በየባጃጃችሁ ለጥፋችኋል በሚል ወጣቶቹን እያሳደደ ማሰር ጀምሯል ተብሏል። ድርጊቱ የቆየ ቢሆንም ከ3 ቀን ወዲህ እየተባባሰ መምጣቱን ወጣቶቹ ገልጸዋል። በባህር ዳር 9ኛ ፖሊስ ጣቢያ የታሰረ ወጣት ለምን ባጃጅ ላይ ፋኖ ብለህ ጻፍክ በሚል እንደሆነ ታውቋል። ወጣቶቹ አያይዘውም ይህ የክልሉ ድርጊት የማይቆም ከሆነ ወደማይፈለግ ግጭት ውስጥ እንዳንገባ ሲሉ አስጠንቅቀዋል ተብሏል። ኢትዮጵያን በተመለከተ የተዘጋጀው ረቂቅ ሕግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን ተገለጸ። ኢትዮጵያን በተመለከተ በዴሞክራትና የሪፐብሊካን ፓርቲ የኮንግረስ አባላት የተዘጋጀው ረቂቅ ሕግ እንዳይጸድቅ ለማድረግ እንቅስቃሴ መጀመሩን የኢትዮ አሜሪካውያን የእድገት ምክር ቤት አስታወቀ። በአሜሪካ የኮንግረስ አባላት ቶም ማሊኖውስኪ፣ ያንግ ኪም፣ ግሪጎሪ ሚክስና ማይክል ማካውን Ethiopia Stabilization Peace and Democracy Act በሚል ያዘጋጁት ረቂቅ ሕግ ከሰሞኑ በኮንግረሱ የውጭ ጉዳዮች ኮሚቴ ውይይት እንደተደረገበት ይታወቃል። ማዕቀብ መጣል አሜሪካ ለኢትዮጵያ የምታደርገውን የደህንነትና የንግድ ድጋፍ እንድታቆምና ከዓለም አቀፍ የፋይናንስ ተቋማት እርዳታና ብድር እንዳታገኝ ክልከላ እንዲያደርግ ማስቻል የሚሉ ሀሳቦችን የያዘ ረቂቅ ሕግ ነው። የኢትዮ አሜሪካውያን የእድገት ምክር ቤት ረቂቅ ሕጉ እንዳይጸድቅ የሚያስችል እንቅስቃሴ ማድረግ መጀመሩን ገልጿል። በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ሕጉን የሚቃወምና እንዳይጸድቅ የሚያሳስብ ደብዳቤ ለአሜሪካ ኮንግረስ ማስገባታቸውንና ይህ ሂደትም አሁንም እንደቀጠለ አመልክተዋል። እስካሁን ከ435 የኮንግረስ አባላት 149ኙ እንዲሁም ከ100 የሴኔት አባላቱ 64ቱን በማግኘት HR 6600 ረቂቅ ሕግን አስመልክቶ ያለውን ሁኔታ እንዲያውቁ መደረጉን ምክር ቤቱ አስታውቋል። በሰቆጣ ጊዜያዊ መጠለያ ጣቢያ የሚገኙ የጾግብጂ ወረዳ ተፈናቃዮች ቅሬታ እያሰሙ ይገኛሉ። ተፈናቃዮቹ የሚደረገው ድጋፍ በቂ እንዳልሆነ የገለጹ ሲሆን የሚደረገው ድጋፍ በአግባቡ እየደረሰ እንዳልሆነ ጠቁመዋል። ተፈናቃዮች ህጻናትና እናቶች በመጠለያ ችግር ለበሽታ እየተጋለጡ መሆኑን በመግለጽ የመጠለያ ችግር እንዲቀረፍ፣ የሕክምና አገልግሎት እንዲመቻች፣ ከምንም በላይ ወደ ቀያቸው የሚመለሱበት ቀን ሩቅ እንዳይሆን ሲሉ ነው ጥያቄ ያቀረቡት። የተጋረጠብን ችግር ወቅቱ ያመጣው ቢሆንም ችግሩ እልባት የሚያገኘው ደግሞ ወደ ቀያችን ስንመለስ ብቻ ነው ሲሉም ገልጸዋል። የጸጥታ ኃይሉ ጸግብጂን ነጻ ሊያወጣ ይገባል ያሉት ተፈናቃዮቹ ይህ ካልሆነ የተፈናቃዮች ቁጥር አሁን ካለው ይጨምራል፣ ይህ ደግሞ ህዝቡን ለከፋ ረሃብና ችግር ይዳረጋል ብለዋል። የደባርቅ ዩኒቨርሲቲ ከነገ ጀምሮ ተማሪዎችን እንደሚቀበል አስታወቀ።
የደባርቅ ዩኒቨርሲቲ ነገና ከነገ በስቲያ የመጀመሪያ ዓመት ተማሪዎች እንደሚቀበል አስታወቀ። በዩኒቨርሲቲው መደበኛውን የመማር ማስተማር ሂደት ለማስጀመር በዝግጅት ምዕራፍ ዙሪያ ውይይት የተካሄደ ሲሆን የዩኒቨርሲቲው የቦርድ አመራሮች፣ መምህራንና የአስተዳደር ሰራተኞች በውይይቱ ተሳትፈዋል። የደባርቅ ዩኒቨርሲቲ ፕሬዝዳንት ዶክተር ጀጃው ደማሙ ኢትዮጵያ በገጠማት ችግር ምክንያት መደበኛው የመማር ማስተማር ሂደት ወቅቱን ጠብቆ አለመጀመሩን ጠቅሰው በአሁኑ ወቅት ትምህርት ለማስጀመር ዝግጅት መጠናቀቁን ገልጸዋል። በዚህም የካቲት 5 የመጀመሪያ ዓመት ተማሪዎች ቅበላ ይደረጋልም ብለዋል። ፕሬዝዳንቱ አክለውም የዘገየውን የመማር ማስተማር ሂደት በአጭር ጊዜና ውጤታማ በሆነ መንገድ እንዲሸፈን ሁሉም የበኩሉን ድርሻ በአግባቡ እንዲወጣ መልእክት አስተላልፈዋል። የዩኒቨርሲቲው ምክትል የቦርድ ሰብሳቢ አቶ ያላለም ፈንታሁን በበኩላቸው ዩኒቨርሲቲው አሸባሪ ቡድኑ ደባርቅን ይዣለሁ በሚልበት ወቅት ተማሪዎችን አስመርቋል። በፈተና ውስጥም ሆኖ በርካታ ሀገራዊ ችግር ፈቺ ስራዎችን ፈጽሟል ብለዋል። ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር በሎጊያ የትምህርት ቤት ማስፋፊያ ግንባታ ሊያካሂድ ነው። ግሎባል አሊያንስ ግብረሰናይ ድርጅት በ10 ሚሊዮን ብር ወጪ በአፋር ክልል ሎጊያ ከተማ የትምህርት ቤት ማስፋፊያ ግንባታ ሊያካሂድ መሆኑ ተገለጸ። ድርጅቱ በሎጊያ አንደኛ ደረጃ ትምህርት ቤት ላይ የማስፋፊያ ግንባታ ለመጀመር የመሰረተ ድንጋይ አስቀምጧል። እስከ ሰባተኛ ክፍል ድረስ የሚያስተምረው የሎጊያ አንደኛ ደረጃ ትምህርት ቤት ርዕሰ መምህር ወይዘሮ ህይወት ሽመልስ በስነ ስርዓቱ ላይ እንደተናገሩት ትምህርት ቤቱ በአንድ ክፍል እስከ 120 ተማሪዎች በተጨናነቀ ሁኔታ እያስተማረ ይገኛል። ትምህርት ቤቱ የመማሪያና አስተዳደር ክፍሎች ጥበት፣ በተጨማሪም የውሃና የመጸዳጃ ቤት ችግሮች ያሉበት መሆኑን ጠቁመው ችግሩ ተማሪ የመቀበል አቅሙን እንደገደበበት ገልጸዋል። ትምህርት ቤቱ በአስቸጋሪ ሁኔታ ውስጥ ትውልድ ለመቅረጽ የሚያደርገውን ጥረት የሚያበረታታ ነው ያለው የግሎባል አሊያንስ ቦርድ ሰብሳቢ አርቲስት ታማኝ በየነ የትምህርት ቤቱን ችግር ለመፍታት የድርጅቱን አባላት በማስተባበር በቀጣይ ድጋፍ እንደሚያደርግ ተናግሯል። ግንባታው እስከ 10 ሚሊዮን ብር ወጪ እንደሚፈጅና ስራው በአፋር ልማት ማህበር በኩል የሚከናወን መሆኑን የኢዜአ ዘገባ ያመለክታል። የስዋሂሊ ቋንቋ የአፍሪካ ህብረት የስራ ቋንቋ ሆነ። የአፍሪካ ህብረት መሪዎች በአዲስ አበባ ባካሄዱት ስብሰባ ላይ የስዋሂሊ ቋንቋን ከህብረቱ የስራ ቋንቋዎች ውስጥ እንዲካተት ወሰኑ። ህብረቱ ከዚህ ቀደም አራት የስራ ቋንቋዎች የነበሩ ሲሆን እነዚህም አረብኛ፣ እንግሊዝኛ፣ ፈረንሳይኛ፣ ፖርቹጋልና ስፓኒሽ ቋንቋዎች ናቸው። ስዋሂሊ ቋንቋ አምስተኛ የአፍሪካ ህብረት የስራ ቋንቋ ሆኗል። ስዋሂሊ 100 ሚሊዮን በላይ ተናጋሪ ያሉት ስለመሆኑ ይነገራል። የቀድሞ የጊኒ ቢሳው ባህር አዛዥ በከሸፈው መፈንቅለ መንግስት ተጠርጥረው ታሰሩ። ባሳለፍነው ሳምንት በምዕራብ አፍሪካዊቷ ጊኒ ቢሳው መፈንቅለ መንግስት ተሞክሮ መክሸፉ ይታወሳል። የ49 ዓመቱ የሀገሪቱ ፕሬዝዳንት ኡማሮ ሲሶኮ ኢምባሎ በቢሮአቸው ሚኒስትሮችን ሰብስበው እየተወያዩ ባሉበት ወቅት የታጠቁ ወታደሮች ወደ ቢሮ አቅንተው ተኩስ ከፍተውባቸው ነበር። ፕሬዝዳንቱን በመግደል ስልጣን በመፈንቅለ መንግስት መቆጣጠር ዋነኛው ዓላማው የነበረው ይህ ክስተት በቁጥጥር ስር ውሎ መፈንቅለ መንግስት ሙከራውም እንደከሸፈ ፕሬዝዳንቱ በወቅቱ በሰጡት መግለጫ ተናግረው ነበር። የኤችአይቪ ቫይረስን ከሌሎች ጋር በጋራ ያገኙት ፈረንሳዊ ሳይንቲስት አረፉ። የኤችአይቪ ቫይረስ የሚያመጣውን human immunodeficiency virus ያገኙትና የኖቤል ተሸላሚ የነበሩት ፈረንሳዊው ባዮሎጂስት ሉክ ሞንታጊኒየር ከዚህ ዓለም በሞት መለየታቸውን ሮይተርስ ዘግቧል። የ89 ዓመቱ ሞንታጊኒየር ቫይረሱን በማግኘት ረገድ ላደረጉት ሚና በፈረንጆቹ 2008 ከተሰጠው የኖቤል ሽልማት ግማሹን ከፈረንሳዊ ሳይንቲስት ፍራንሷ ባሬሲኑሲ ጋር አጋርተዋል። የቀረው ግማሽ ለጀርመናዊው የካንሰር ተመራማሪ ሃራልድ ዙርሃውሰን ተሸልሟል። ባይደን በዩክሬን ያሉ አሜሪካውያንን አስጠነቀቁ። የአሜሪካው ፕሬዝዳንት ጆ ባይደን በዩክሬን የቀሩ አሜሪካውያን በሙሉ የሩሲያ ወታደራዊ እርምጃ ስጋት በመጨመሩ ምክንያት ሀገሪቱን በአስቸኳይ ለቀው እንዲወጡ አሳስበዋል። ሞስኮ ዩክሬንን ከወረረች አሜሪካውያንን ለመታደግ ጦር አልልክም ብለዋል ባይደን። በአካባቢው ነገሮች በፍጥነት ሊባባሱ ይችላሉ ሲሉም አስጠንቅቀዋል። ሩሲያ በድንበር አካባቢ ከ100,000 በላይ ወታደሮቿን ብታሰፍርም ዩክሬንን የመውረር እቅድ እንደሌላት በተደጋጋሚ ገልጻለች። ሀገሪቱ ከቤላሩስ ጋር ግዙፍ ወታደራዊ ልምምዶችን የጀመረች ሲሆን ሩሲያ የባህር ዳርቻዬን ዘግተዋለች ስትል ዩክሬን ትከሳለች። የተከበራችሁ የተራራ ኔትወርክ ቤተሰቦች፣ ለሰዓቱ የያዝነው ዜና በዚሁ አበቃ። ሁሌም አብራችሁን ስለምትሆኑ ከልብ እናመሰግናለን።